ቤተሰቦች፣ ዛሬም ሌላ ቪዲዮ ይዘን መጥተናል። እኛን ለማበረታታት ቪዲዮ like በማድረግና በ VPN በማየት ተባበሩን። እይታችንን ስንጀምር ጉሺቻን የተባለ ባለሀብት ከረዳቱ ጋር በስልክ እያወራና በመኪና እየተጓዘ በማሳየት ነው። በተመሳሳይ ሰዓት ላይ ሱያንሺ የተባለች ሴትም ሜካፓን ተቀብታና ለስራ ቅጥር interview ለማድረግ እየተቻኮለች ጉዞዋን እያደረገች ሲሆን፣ በአጋጣሚ እሱ እስክትሻገር ድረስ ቆሞ እየጠበቃት የነበረ ቢሆንም ከኋላው ግን ሌላ መኪና በፍጥነት እየመጣ ስለነበር አደጋ እንዳያጋጥማት አስበው ከፊት ለፊቷ በመግባት ሲያስቆማትና እሷ ግን በተሳሳተ መንገድ ተረድታ ስትጮህበት ከቁም ነገር ሳይቆጥራትና ምላሽ ሳይሰጣት ትቷት ሲሄድ ይታያል። የሚያስተዳድረው company ከደረሰም በኋላ ረዳቱ በ5 ደቂቃ ውስጥ ፍቅረኛው የምትሆን ሴትን እንደሚያዘጋጅለት የነገረው ሲሆን፣ የአጋጣሚ ነገር ሆኖ በተመሳሳይ መልኩ እሷም እዚሁ company ስለነበር interview የምታደርገው ቦታው ላይ ስትገኝና አርፍዳ ስለነበር ተቆጣጣሪዋ ዛሬ የ interview ሰዓቱ እንዳለቀ ስትነግራትና እሷም እየተለማመጠቻትና ሰነዶቿን እያሳየቻት አማራጮችን እንድትፈልግላት ስትጠይቃት ጥቂት ደቂቃዎችን እንድትጠብቃት በመናገር ተቆጣጣሪዋም ትታት ስትሄድ፣ በአጋጣሚ ሁለት ሴቶች ወደ አንደኛው ክፍል እየተጓዙ ስለነበር ልክ እንደሷ ተቀጣሪ መስላቸው ተከትላቸው ስታመራና እነዚህ ሁለት ሴቶች ግን ለሺቻን ፍቅረኛ ለመሆን ሊመረጡ ስለነበር አንድ ባንድ እያስገባ ማናገር ጀምሮ ሁለቱንም ሳይወዳቸው ሲቀርና በተራዋ ሱያንሺ ስትገባ ግን አለባበሷ እንኳን ለየት በማለቱ እንዲሁም ከደቂቃዎች በፊት ቅድም ተገናኝተውና ጮኻበት ስለነበር ምን ያክል እንደምትፈልግ ሲጠይቃት እሷም በወር 50 ሺህ እንዲከፍላት ስትጠይቀውና ሀብታም በመሆኑ እንደሚከፍላት መታወቂያዋን ሰጥታው ኮንትራታቸውን እንዲፈራረሙና ከዛሬ ጀምሮ ሁሌም ለ24 ሰዓት ያክል ከጎኑ እንደማትጠፋ በመናገር ሊያስማማት ሲሞክር ግን ከንግግሩ የተሳሳተ ክፍል ውስጥ እንዳለች ይገባትና በገንዘብክ ልገዛኝ አስበክ ነው ወይ በማለት በጥቂቱም ቢሆን በመካከላቸው የቃላት ሰጣ ገባ ከተፈጠረ በኋላ ትታው ከክፍሉ ስትወጣ ይታያል። ረዳት ወደ ክፍሉ ከገባ በኋላ ከንግግራቸው እንደምንረዳውም የውሸትና የስምምነት ፍቅረኛን ለመያዝ የፈለገው አያቱ እንዲያገባና እንዲወልድ እየጨቀጨቀችው ስለሆነ ሲሆን፣ አሁን ላይ ግን እሱ ለዚህ ነገር ዝግጁ ባለመሆኑ እሷን ለማስደሰት ብቻ ብሎ እንደሆነ እንረዳለን። አሁን ላይ እንኳን ጥቂት ደቂቃዎችን ቆይቶ parking ቦታው ላይ ሆኖ መኪና ውስጥ ከአያቱ ጋር በስልክ እያወራ ሲሆን፣ እጣ ፈንታ በሚመስል መልኩ ሱያንግ በዛ በኩል ስታልፍና እሱም ከአያቱ ጭቅጭቅ ለመላቀቅ ብሎ ሌላ ሰው እየደወለለት እንደሆነ በመናገር አውቆ ስልኩን ዘግቶት ከመኪናው ሊወርድ ሲል በሩን ሲከፍተው እሷ እያለፈች ስለነበር ሲገፈትራትና ልትወድቅ ስትል ግን ወርዶ ሊይዛት ሲሞክር እሷም ከረባቱን ይዛው አንድ ላይ ተያይዘው በመውደቅ ባልጠበቅነው ሁኔታ ሲሳሳሙ ይታያል። ክስተቱ በመካከላቸው እፍረትና መደነባበር እንዲፈጠር አድርጓል። ሁለቱም ያላስተዋሉት ነገር ግን በቦታው ላይ ያለ ካሜራ ክስተቱን እየቀረጸ እንደነበር ነው። ከሰዓታቶችም በኋላ ሆስፒታል ውስጥ እናቷን ጠይቃት ውጭ ላይ ከጓደኛዋ ጋር ቆማ እያወራች እያለ የአንድ ባለሀብት መኪና ከጎኗ ሲያልፍና አንዲት ሴትም በመኪና የተገጨች በማስመሰል ወድቃ ገንዘብ ለማግኘትና ለማጭበርበር እየሞከረች ስለነበር ክስተቱን ተመልክታ ቪዲዮ በመቅረጽ ሴትዮዋን አዋርዳት ከቦታው ለቃ እንድትሄድ ስታደርግና በአጋጣሚም የመኪናው ባለቤት የሺቻንግ አያት በመሆኗ ላደረገችላት ነገር አመስግናት በጸባያ ተገርማ ለልጄ እንደዚህ አይነት ሚስት በሰጠው ብላ ስትመኝ ይታያል። እቤቷ እንደገባች ግን ባልጠበቀች ሁኔታ የደህንነት ካሜራ የቀረጸውን ፎቶ አገልጋዩ አምጥታ እያሳየቻት ፍቅረኛ እንዳለው እየነገረቻት ሲሆን፣ በተለይ ልጅቷ ቅድም የረዳቻት ሱያንሺ መሆኗ የበለጠ እንድትደሰት አድርጓታል። እሱ ወደ ቤት ሲመጣም ፎቶውን እያሳየችውና እየሳቀችበት ሲሆን ተደናግጦ አላውቃትም ሲል ግን ተናዳበት ህመሟ ሲነሳባትና እሱም የበለጠ እንዳትጎዳ አስቦ ጉዳዩን ከቁም ነገር እንደሚወስደው ሲነግራት ይታያል። ወደ ስራ ቦታውን በመሄድ በረዳቱ አማካኝነት ስለ ልጅቷ ማንነት እያጣራ ሲሆን እይታችን ግን ወደ እሷ ጋር ይወስደንና ጂን የተባለች መንታ እህት እንዳለቻት አሁን ላይም በፀጉሯ የሸፈነችውንና ፊቷ ላይ ያለውን ቁስል ተመልክታ ዶክተሩ በፍጥነት surgery ን ካላደረገች እንደሚበስባት የነገራትን ነገር ስታስታውስና በስህተት ሺቻንግም እሷ መስላው እንዲገናኙ ቀጥሯት ስለነበር ወደ ቦታው ሄዳ ስታገኘውና የስምምነት ወረቀቱን አቅርቦላት እንድትፈርምበት ሲጠይቃትና እሷም ወረቀቱን ተመልክታ ገንዘቡን ከተመለከተች በኋላ እህቷ ያንሺ መስላው እንደዚህ እንደጠየቃት ገብቷት በወረቀቱ ላይ በመፈረም እንደ ቀብድነት ግማሹን ገንዘብ ተቀብላው ከቦታው ለቃ ስትወጣና ከአንዳንድ ወደ እህቷ ጋር በማምራት ቁስሏን እያሳየቻት ዶክተሩ ያላትን ነገር ስትነግራትና ሆስፒታል ውስጥ ያለችውን እናታቸውንም ለማሳከም ሲባል ግዴታ ገንዘብ እንደሚያስፈልጋቸው ፈቃደኛ ከሆነችም ይህንን ሁሉ ነገር ማሳካት እንደሚችሉ በመናገር ወረቀቱን ስታሳያትና አስቀድማ ብትናደድባትም ግን ለእናቷ ሲባል እንዴት ማሳምናት በወረቀቱ ላይ ተፈራርሞ ስምምነት ላይ የደረሱት ግን ከእሷ ጋር መሆኑን ማወቅ እንደሌለበት ስትነግራት ይታያል። በሀሳቧ ተስማምታም የሚኖሩበት ቤት በመሄድ የተገናኙ ሲሆን በጠረጴዛ ዙሪያ ተቀምጠው እርስ በርስ ምን ማድረግ እንዳለባቸው ሲነጋገሩና ስለ ግንኙነታቸው አያቱ መጠራጠር እንደሌለባት እውነት እንደሆነ አምና እንድትቀበልም ሁለቱም የየራሳቸውን እስክሪብቶና ወረቀት በመያዝ የሚወዱትንና የሚጠሉትን ነገር ስለ ባህሪያቸው ሳይቀር እየጻፉ ተቀያይረው ሲጠናኑም ይታያል። ጥቂት ሰዓታቶችንም በዚህ መልኩ የቆዩ ሲሆን በቆዩባቸው ጊዜያቶች የተረዳችውም ነገር የሚፈልገውን ነገር ካላገኘ እንቅልፉን የማይተኛ በጥቂቱም ቢሆን አምባገነናዊና ኮስታራ አይነት ወንድ እንደሆነ ነው። ታዲያ አያቱን ደውሎላት እንድትመጣ በማድረግ እንዲተዋወቁ ሳይቀር ያደረገ ሲሆን አያትየዋ ግን እምቢ እንዳይላት አውቃ ዘዴዎችን በመጠቀም እንደታመመች እያስመሰለች በቻሉት አቅም እንዲጋቡ ባቀረበችው ሀሳብ እንዲስማማ ስታደርገውም ይታያል። ብዙም ሳትቆይ ግን እህቷ ደውላላት እናቷን ወደ ሌላ ሀገር ይዛት እየሄደች እንደሆነ የነገረቻት ሲሆን ልትከለክላት ብትሞክርም ስልኩን ግን ስትዘጋባትና ወደ ኤርፖርት በፍጥነት እየተጓዘች ልታስቆማት ብታቅድም በአጋጣሚ ካንግ በተባለ ሰው አማካኝነት ቀለል ያለ የመኪና አደጋ ሲያጋጥማት ይታያል። እራሷን ስታ ስለነበር ሕክምና ቦታ ስትነቃ በተፈጠረው ነገር ይቅርታ የጠየቃት ሲሆን ጓደኛዋም ወደ ቦታው መጥታ ስለነበር እቤቷ ልትወስዳት ስትል በአጋጣሚ እሱ ሲመጣና በጥቂቱም ቢሆን አደጋ ካደረሰባት ከካንግ ጋር የቃላት ሰጣ ገባ ውስጥ ሲገቡ ይታያል። እቤቷ ከተመለሰችም በኋላ ስለተፈራረመችው ስምምነት ለጓደኛዋ ስትነግራትና ጓደኛዋም ራሷን ለመከላከል የሚረዷትን አንዳንድ እቃዎችን ስትሰጣትና ልብሶቿን ጨምሮ ሌሎችም እቃዎችን በመሰብሰብ እሱ ቤት ውስጥ ስለምቆይ ጉዞዋን ስታደርግ ይታያል። ገና በመጀመሪያ ምሽቷን ብዙ የሚያስቁ ክስተቶች የተፈጠሩ ሲሆን ገላውን እየታጠበ እያለ አጠገቧ የነበሩትን የ remote control ኦች እየተጫወተችባቸው ሳታስበውም ቢሆን ውስጥ ላይ ማብራት እንዲጠፋ ስታደርግና እሱም በፎጣ ተጠቅልሎ በመውጣት እንድታበራው ሲነግራትና እርቃኑን በመሆኑ ግን ተመልክታው ስትደነባበር አስቀድሜ እንደነገርኳችሁ ኮስታራና አምባገነን በመሆኑ እሱ አልጋ ላይ ተኝቶ እሷን ደግሞ ሶፋ ላይ ሲያስተኛትና በአጋጣሚ ልትወድቅ ስትል ግን ሄዶ አቅፎ እንዳትወድቅ ሲረዳትም ይታያል። ጠዋት ላይም ከአያቱ ጋር ቁርሷን ከተመገበች በኋላ የሰርግ ፎቶዎችን ለመነሳት አስቀድሞ ቅንጡ ወደሆነ የልብስ መሸጫ ሱቅ ይዟት በመሄድ ሁለቱም የተለያዩ ባህላዊ ልብሶችን ሲለኩና በመቀጠልም ወደ ፎቶ ቤት በመሄድ ልብሶቻቸውን እየቀየሩ ፎቶዎችን ሲነሱና በሚያስቅ ሁኔታ ግን እየተፋፈሩና ልክ እንደ እጮኛሞች እያደረጋቸው ስላልነበር ካሜራማኑ ሰዎቹን ተጠቅሞ እንዲሳሳሙ ሲያደርጋቸው ይታያል። አሁን ላይ ፎቷቸው በአልጋው ራስጌ ላይ በትልቁ ተሰቅሎ አያቱን እንድትደሰት አድርጓታል። እቅዶቿ በሙሉ እየተሳኩ በመሆኑ በፍጥነት እንዲጋቡና ወልደው የምታጫውታቸውን የልጅ ልጆች እንዲሰጧት ደግሞ አሁን እየጠየቀች ይገኛል። ይሄ ንግግሯ ግን ያንሺን እንድትደሰት አላደረጋትም ነበር። በቀጣዩ ቀን ላይ የመኪና አደጋ እንዲደርስባት አድርጎ የነበረው ካንግ ደውሎላት እንዲገናኙ አድርግና እሱ የሚሰራበት company የሚያመርታቸውን ሜካፖች እየሰጣት አስቀድማ ራሷ እንድትጠቀመውና ከወደደችው ማስታወቂያዎችን እንደምትሰራላቸው ሲነግራትና እሷን በሀሳቡ ተስማምታ ስትቀበለው ይታያል። ከጥቂት ቀናቶች በኋላ ሲቻን በስራው ጉዳይ አንድ ውለታን እንድትውልለት ይጠይቃታል። በ company ውስጥ በቀጣዩ ቀን ላይ ከውጭ ሀገር ዜጎች ጋር ስብሰባ እንዳለውና እሷ ደግሞ ከዚህ ቀደም ወደ ኢንግላንድ ሄዳ ስለነበርና ቋንቋቸውንም ስለምትችል እንድታስተረጉምለት እየጠየቃት ሲሆን እንደ እውነታው ከሆነ ወደ ሌላ ሀገር ተጉዛ የነበረችው መንትያ እህቷ ጂን እንደሆነችና እንዳይታወቅባቸው ማንነታቸውን ተቀያይረውና እሱም የሚጠራት ጂን እያለ በመሆኑ እንደምታስተረጉምለት በመናገር በሀሳቡ ስትስማማና በቀጣዩ ቀን ላይ ግን ጆሮዋ ላይ earphone አድርጋ በጓደኛው አማካኝነት እየተተረጎመና እየተነገራት ስብሰባው ላይ ስትገኝ ይታያል። ጥቂት ደቂቃዎችንም በዚህ መልኩ እያጭበረበረችና አውቃ ስብሰባውን በፍጥነት እንዲያልቅ የሚበላው ምግብ ላይ የሚያቃጥል ነገርን እየጨመረች ከቆየች በኋላ በአጋጣሚ earphone ኗ ወድቆባት ለጥቂት ልትዋረድ ደርሳ የነበረ ቢሆንም በውጭ ሀገር ዜጎቹ አማካኝነት ግን በቦታው ላይ ካንግ መጥቶ ስለነበር እሱ ሲያስተረጉምና ሺቻን ግን ከዚህ ቀደም አብረው ተመልክቷቸው ስለነበር እሷ የጠራችው መስሎት በጥቂቱም ቢሆን የቅናት ስሜት እየተሰማው ይገኛል። በተቃራኒው ካንግ ግን ወደ አይምሮ አንዳንድ ትውስታዎች ከመጡበት በኋላ አስቀድማ በእህቷ ስም ራሷን እንዳስተዋወቀችለት ይቺ ሴት ጂን ሳትሆን ያንሺ ናት እያለ ከራሱ ጋር እያወራ ይገኛል። ብቻዋን እስክትሆን ድረስ ጠብቆም የወደቀባትን earphone እየመለሰላት እንድትደነባበር አድርጎ ቋንቋውን ከተማርሽ እንዴት ሊጠፋብሽ ቻለ ሲላትና እሷም እንዳልገባት በማስመሰል ትታው ለመሄድ ብትሞክርም ድምፁን ከፍ አድርጎ ግን አንቺ ጂን ሳትሆኚ ያንሺ ነሽ በማለት ሲጠራት እውነታው እንደታወቀባት ስለገባትም ታሪኩ ረዥም ነው በማለት ለመናገር እየተዘጋጀች እያለ ሺቻንግ ወደ ቦታው ሲመጣና በአጋጣሚ ተቀራርበው ስለነበርም እየቀና እጆቿን ይዞ ከቦታው እንድትወጣ ለማድረግ ሲሞክርና በተመሳሳይ መልኩ ካንግም ቢሆን እጆቿን ይዞ እሷ ማትፈልግ ከሆነ እንድትወስዳት አልፈቅድልም ሲለው ጎትቶ እቅፍ ውስጥ በማስገባት እጮኛዬ ናት ብሎ ከቦታው ይዟት ሲሄድ ይታያል። በመኪናውም እየተጓዙ እያለ ቋንቋውን ካልቻለች እንደማትችል ልትነግረው እንደሚገባ እየነገራት ሲሆን እሷ ግን ተናዳበት ከካንግ ጋር ጓደኛሞች ብቻ እንደሆኑ በመካከላቸው ምንም ነገር እንደሌለና አስቀድመው ሁለቱ በተፈራረሙት መሰረት ፍቅረኛው እንደሆነች እያስመሰለች እንደምትቆይ ነግራው ትታው ከመኪናው በመውረድ በታክሲ ቤቱ ስታመራ ይታያል። ጥቂት ደቂቃዎችን ቆይቶ እሱ ግን እቤት ሲመጣ የሚያቃጥል ምግብን በተደጋጋሚ እንዲበላ ቅድም አድርጋው ስለነበር የሆድ ህመም የያዘው ሲሆን መድኃኒቶችን ሰጥታው ምሽቱን በሙሉ ስትንከባከበውና ጭራሹኑ ጠዋት ላይ ሲነቃ ሳይቀር እዛው በተቀመጠችበት ተጨንቃለት እንቅልፍ ወስዷ ሲያገኛትም ይታያል። ከነቃችን በኋላ ለእርዳታ አንድ ፕሮግራም እንደተዘጋጀና በፕሮግራሙ ላይ አብራው እንድትሄድ ሲጠይቃት ግንኙነታችንን ግልጽ አናውጠውም ተባብለን ነበር ስትለው ግን በአያቱ ፊት ለፊት እጮኛሞች ቢሆኑ በሰዎች ፊት ለፊት ግን እንደ ጸሐፊው እንደምታስመስል በመናገር እንድትስማማ አድርጓት ሰዓቱ እስኪደርስ እንድታስቀምጠው ቅንጡ የሆነ የአንገት ሐብልንም ሲሰጣት ይታያል። ፕሮግራሙ ላይ የምትለብሰውንም ልብስ ጓደኛዋን እንድትልክላት ካደረገች በኋላ ካንግ እንዲገናኙ ደውሎ ጠርቷት እሱን ለማግኘት ወደ ካፌ የተጓዘች ሲሆን ራሷን የደበቀችበትን ምክንያት ባያውቅም ሚስጥሯን እንዲጠብቅላት ስትጠይቀውና እሱም በሀሳቧ ተስማምቶ የሚያስፈልጋት ነገር ካለ እንድትደውልለት ሲነግራት ይታያል። በተመሳሳይ ሰዓት ላይ ሺቻን ደግሞ ጓደኛው የላከችላትን ቀሚስ እያየ ርካሽ ቀሚስ ለምን እንደመረጠች ግራ እየተጋባ ሲሆን የሚያምርና ውድ የሆነ አሪፍ የሚለውን ቀሚስ ሲያስመጣና እሷም ቤት ተመልሳ ካየችው በኋላ ከመጠን በላይ ወዳ ጓደኛዋ ጋር በመደወል በስህተት የላክሽልኝ ቀሚስ ያምራል ስትላት ይታያል። እሱም ወደ ክፍሉ ሲገባባት እንዳያው የደበቀችው ሲሆን እንዳላወቀ በማስመሰል ምን እንደሆነ ሲጠይቃትና ጓደኛው የላከችላት ቀሚስ እንደሆነ ስትነግረውም እናያለን። በአጋጣሚ ግን ዛሬ የወር አበባ የምታይበት ቀን በመሆኑ በድንገት እየተነጫነጨች ጸባዩ ተቀያይሮ እንደማትሄድ ስትነግረውና እሱም ግራ ተጋብቶ ጓደኛው ጋር በመደወል የተፈጠረውን ነገር ነግሮት ክስተቱን ከተረዳ በኋላ ያሽላታል ብሎ ያሰበውን ነገር በሙሉ ጣፋጭና ቸኮሌቶችን ሳይቀር ገዝቶ ሲያመጣላት እሷ ከዚህ ቀደም ታሞ በተንከባከበችው መሰረት በተራው እሱም እስክትገረምበት ድረስ ሲንከባከባት ይታያል። ጠዋት ላይ ሳይቀር ከእንቅልፏ ሳይቀሰቅሳት ብቻውን ወደ ፕሮግራም ቦታው የተጓዘ ሲሆን እሷም ከእንቅልፏ ነቅታ ትላንት ያደረገላትን ነገር እያስታወሰች እያለ ጓደኛዋ በ video call ስትደውልላትና ቀሚሱ እንደሚያምር እየነገረቻት ስታሳያት ግን እሷ የላከችው ይህንን እንዳልሆነ ይህንን የገዛላት ራሱ እንደሆነ ስትረዳና ባልጠበቀ ሁኔታ ሜካፓን አስተካክላና ቀሚሱን ለብሳ ቦታው ላይ በመገኘት surprise ስታደርገው ይታያል። ጥቂት ደቂቃዎችንም አብሯት እየደነሰ ከቆዩ በኋላ ለእርዳታው ፕሮግራም ገንዘብ ማሰባሰብ የጀመሩ ሲሆን እነሱ ያበረከቱትን የአንገት ሐብል ግን ማስተዋወቅ ሲጀምሩ የያንሺ አይን በድንጋጤ ፈጦ ሲቀር ይታያል። ምክንያቱም ከሰዓታቶች በፊት አስቀምጪልኝ በማለት የአንገት ሐብሉን ከሰጣት በኋላ ከራሷና እናቷ በስጦታ መልኩ ከሰጠቻት ጋር አንድ ላይ አስቀምጣው እንደነበር ወደ ቦታው ሊላክ ሲል ጽዳቷ ግን በስህተት እናቷ የሰጠቻትን ከብፌ ውስጥ አውጥታ ስለላከችባት ነበር። የተፈጠረውንም ነገር ስትነግረው እንደሚያስመልስላት ቃል የገባላት ሲሆን ሊዩ የተባለች ሴት አድርገው ባለሀብቶች ለመግዛት ሲጫረቱትና እሱም ከሁሉም በላይ ከፍ ያለ ገንዘብን አቅርቦ የጨረታው አሸናፊ በመሆን ወደ መድረኩ ላይ ወጥቶና እሷንም እንድትመጣ አድርጎ በሕይወቱ ትልቅ ቦታ ላላት ሴት እንደሚሰጣት በመናገር የተሰበሰቡት ሰዎች እስኪገረሙ ድረስ ለእሷ ሲያደርግላት ይታያል። የአንገት ሐብሉን አተኩሮ ከተመለከተ በኋላ ግን በልጅነት የተፈጠረ አንድ ክስተት ወደ አይምሮ ሊመጣበት ችሏል። እቤቱ ተመልሶም ከአንዲት ሴት ጋር የተነሳውን የሕፃንነቱን ፎቶ እያየ እናቷ ጌጣጌጦችን የምትሸጥ እንደነበረች በስጦታ መልኩ የወንድ የአንገት ሐብልንም ሰጥታው እንደነበርና ይቺም ታዳጊ ልጅ ስሟ ያንሺ እንደሆነ አሁን ላይ አብሮ ያለችውም ሴት ያቺ ልጅ በመሆኗ ትክክለኛ ስሟ ጂን ሳይሆን ያንሺን እንደሆነ እየተጠራጠረ ይገኛል። ስለ ጉዳዩ በግልጽ ከመናገር ይልቅ ግን ጨዋታዎችን እንዲጫወቱ ባቀረበችለት ሀሳብ ተስማምቶ ሲጫወቱና አሸንፈውም ለዛሬ ሶፋው ላይ እንዲተኛ እሷ ደግሞ አልጋው ላይ እንድተኛ ስታደርግ በየቦታቸው ሆኖ መነጋገር ጀምረው ስለምን እያሰበ እንደሆነ ስትጠይቀው ትክክለኛው ሰዓት ሲደርስ እንደምታውቀው ሲነግራትም ይታያል። በሌላ በኩል አያትየው በመካከላቸው የምርም ፍቅር እንዳለ ለማረጋገጥ እየሞከረች የልጅ ልጅን እንዲወልድላት እየጨቀጨቀችው ሲሆን እሱ ግን አሻፈረኝ በማለቱና ምላሽ ባለመስጠቱ አንድ ቀን አመሻሽ አካባቢ የሚበላ ነገር ሰርታ በውስጡ ሁለቱንም የሚያሰክራቸውን መድኃኒት ስትጨምርበትና እሱም በሰዓቱ ስራ ቦታ ስለነበር እሷ ተቀብላት እያሸተተችው ለመብላት ከቋመጠች በኋላ ደውላለት በፍጥነት እንዲመጣ ካለበለዛ እንደምጨርሰው ስትነግረውና ጥቂት ደቂቃዎችን ቆይቶ ሲመጣ ግን አላስችል ብሏት ጨርሰውና በስካር ስሜት ውስጥ ሆና ነበር ያገኛት። እንደሚያምር እየነገረችው አንዴ አልጋ ላይ አንዴ መሬት ላይ ስትንከባለልና ልብሷን ለማውለቅ ስትሞክር እሱም ሲያስቆማት አጋጣሚውን ተጠቅማ ልታውልቅበት ስትሞክርና እንድትረጋጋ አድርጎ ሲያስተኛት ግን ይታያል። በቀጣዩ ቀን ጠዋት ላይም ወደ ስራ ቦታው ሲያመራ ጠረጴዛው ላይ ሁለት አበባ ተቀምጦ ያገኘ ሲሆን ወደ ክፍሉ ሊዩን በመግባት ከእሱ ጋር አብረው የመስራት እድልን እንዳገኘችና እዚሁ company ውስጥ ከዛሬ ጀምሮ አብረው እንደሚሰሩ ስትነግረውና እሱም አቀባበል ሲያደርግላት ይታያል። ከሰዓታቶች በኋላ ግን አያቱ ለያንሺን የሚበላ ነገርን በምሳቃ ቋጥራ ይዛላት በመምጣት እጮኛዋ ጋር ይዛው እንድትሄድና አብረው እንዲመገቡ ስትነግራት እሷ መጀመሪያ ላይ እምቢ ብትልም እየቀለደችባት እንደ ትላንቱ የሚያሰክር ነገር እንደሌለው ስትነግራት ግን ይዛለት ስትሄድ ይታያል። የመጣችበት ዓላማን ነግራውና አቀራርባለትም አንድ ላይ መመገብ ከጀመሩ በኋላ እሷ እየበላችበት ባለው ማንኪያ እሱም ሲጎርስና በመካከላቸው ቀረቤታ እየተፈጠረ ሲመጣ በድንገት ግን ወደ ክፍሉ ሊዩ ስትገባና ሰላምታን ካቀረበችላት በኋላ ከሺቻን ጋር አብሮ አደግ ጓደኛሞች እንደሆኑ ስትነግራት በጥቂቱም ቢሆን ዮንሺን መቅናት ስትጀምርና እየበላችው የነበረውን ምግብ አቋርጣ ትታ ወደ ቤቷ ስትመለስም ይታያል። እቤቷ እንደገባች ግን አያትየዋ በዜናዎች ላይ አዲስ ተቀጣሪ በመሆን ሊዩ በ company ውስጥ ስራ እንደጀመረች የተጻፈውን አንብባ በባህሪዋ መጥፎ ሴት እንደሆነችና ከድሮ ጀምሮ ሺቻንን የራሷ ለማድረግ እየጣረች እንደነበር በመናገር ክስተቱን ካጠገቡ ሳትርቅ እንድትከታተል የነገረቻት ሲሆን እሷም በሀሳቡ ተስማምታ ከአንዳንድ ወደ company ው ስታመራና ከወንዱ ረዳቱ በተጨማሪ ሴት ረዳት በመሆን እንደምታገለግለው ቢሮ ውስጥ እዚሁ አብራውም ከጎኑ ተቀምጣ እንደምትውል በመናገር በእቅዷ መሰረት ሊው ወደ ክፍሉ ስትገባ ሳትቀር ልታናድዳትና ልታርቃት ስትሞክር ይታያል። በአጋጣሚም ወደ ስብሰባ ቦታ ሳይቀር ሲሄድ አብራው የምታመራ ሲሆን መኪናው ጋራጅ ውስጥ ስለነበር በባስ እንዲሄዱ ስትጠይቀውና እሱም ዝቅ ማለትም ባይወድም ከእሷ ጋር ለመመሳሰል ብሎ ግን በሀሳቧ ተስማምቶ እየተገፋፋም ቢሆን ጉዞውን ሲያደርግና በአጋጣሚ ከወረዱ በኋላ ከረባቱን እያስተካከለችለት እያለ አስፓልት ላይ የነበረን ውሃ መኪና ሲረጫቸውና እሷም ጎትታው ተከልላበት ሱፉ ሲበላሽ አዲስንም ገዝተውና ቀይረው እንደሚያምርበት ስትነግረውና አውቆ ግን የገዙበትን ዋጋ ከደሞዟ እንደሚቆርጥ ሲነግራት ይታያል። ከሰዓታቶች በኋላ ስብሰባውን ጨርሶ አመሻሽ አካባቢ walk እያደረጉና ልክ እንደ ፍቅረኛሞች አበቦችን ገዝቶ እንደ ስጦታ እየሰጣት ቀኑ በዚህ መልኩ ከተጠናቀቀ በኋላ በቀጣዩም ቀን ላይ ከኦንላይን የተመለከተችውን የቡና አሰራር ተከትላና አፍልታለት ቢሮ ውስጥ ተቀምጠው እየጠጣና እያወሩ እያለ ሊው ወደ ክፍሉ በመግባት ከእሷ ስር ሆና እንድትሰራ እድሎችን ስታመቻችላትና ከጠላቷ ጎን መሆኗ የበለጠ እሱን ለመቆጣጠር እንደሚረዳት በማሰቧ እሷን በሀሳቧ ስትስማማና እቃዎቿን ሰብስባ እሱ ወዳለችበት ቢሮ ጉዞዋን ስታደርግ ገና በመጀመሪያ ቀኗ ግን ብዙ ዲዛይን የምታደርጋቸውን ስራዎች ሰጥታት ልታለፋት ስትሞክርና ሺቻንም ቢሆን የሚበላ ነገርን ይዞ ወደ እነሱ ቢሮ ሲገባ አውቃ ሊዩ ተቀብላው አሁን ድረስ የምትወደውን ነገር እንዳረሳ በመናገር የበለጠ እንድትቀና ስታደርጋት ይታያል። ይሄ ብቻ ሳይሆን ሰዓታቶችን ቆይታ የሰጠቻትን የዲዛይን ስራ በአግባቡ አጠናቃ ራሷ ሊዩ ሳትቀር ስራዋን የወደደችላት ሲሆን በቀጣዩ ቀን ላይ ግን ስብሰባን እያደረጉ እያለ አውቃ ሊዩ ራሷ እንደሰራችው አድርጋ ስታስገባውና ይህም ክስተት ከጨረሱ በኋላ የበለጠ ያንሺን እንድትናደድ ሲያደርጋት በጉዳዩ ዙሪያ ልታናግራት ብትሞክርም ሆነ ሺቻንግ ወደ እነሱ ጋር ሲመጣ የተፈጠረውን ነገር ልትነግረው ብትሞክርም እሱ ሳይቀር መፍትሄዎችን ሊሰጣት ያልቻለ ሲሆን በቅጡ እንኳን ሊያዳምጣት ፈቃደኛ ባለመሆኑ የበለጠ በሱ ተናዳ በጊዜ ስራዋን ጨርሳ ስትወጣና ውጭ ላይ ቁጭ ብላ ከእህቷ የተላከላትን የእናቷን ፎቶ እያየች እህቷ ደውላላት ሳይቀር የበለጠ ጠንክራ እንድትሰራ ነግራ ስትዘጋባትና ምን ማድረግ እንዳለባት እሷም እያሰበች እያለ ከርቀት የተመለከታት ካንግ ወደ እሷ ጋር በመምጣት እንዳዘነች ስለገባው ቀን ወደ ምሽትነት እስኪቀየር ድረስ አንዴ ወደ መዝናኛ ቦታ አንዴ ደግሞ ወደ ሲኒማ ቤት እየወሰዳት ከእሷ ጋር ጊዜ እያሳለፈ በዛውም ከድብርቷ እንድትላቀቅ ለማድረግ ሲሞክር ይታያል። አብረው ከ company ው ሲወጡም የሺቻንግ ረዳት ተመልክቶ ስለነበር ከአንዳንድ ወደ አለቃው ጋር በመሄድ ሲነግረውና እሱም በቅናት ደጋግሞ ቢደውልላትም ሲኒማ ቤት ውስጥ ፊልም እያየች ስለነበር ግን ሳታነሳለት ስትቀርና የበለጠ ተናዶ ከሊው እራት እንዲበሉ ለቀረበለት ጥያቄ እልህ ውስጥ ገብቶ በሀሳቧ ሲስማማና አውቃ ሊዩም ብቻዋን ወጣ በማለት ወደ ካንግ ጋር ደውላ ከያንሺ ጋር የሚመጣበትን ሬስቶራንት ስትነግረውና ከደቂቃዎች በኋላ ሁለቱም ጥንድ ጥንድ ሆነው አንድ ሬስቶራንት ውስጥ ሲገናኙ ይታያል። በአንድ ጠረጴዛ ዙሪያ አንድ ላይ ተቀምጠውም እሷ አውቃ ካንግን እሱ ደግሞ ሊዩን ማድነቅ የጀመረ ሲሆን እርስ በርስ እየተቀናኑ ከቆዩ በኋላ አላስችል ብሏት እሷ ከሬስቶራንቱ ትታ ስትወጣ እሱም ተከትሎ በማስቆም ሊያናግራት ሲሞክር እጇን ለቆ ጓደኛው ጋር እንዲሄድና እንዲዝናና እየነገረችው እሱም ቢሆን ከካንግ ጋር ነበርሽ እኮ በማለት ጥፋቱን ሊያላክክባት ሲሞክርና አናዷት እግሮቹን ጠልዛ መታው ትታ ወደ ቤት ስትሄድ ይታያል። በተመሳሳይ ሰዓት ላይ ሊዊ ለካንግ ደግሞ እሱ ያንሺን እሷ ደግሞ ሺቻንን ስለምትፈልግ አንድ ላይ እነሱን ለማለያየት መስራት እንዳለባቸው ጥያቄዎችን እያቀረበችለት ይገኛል። ከቤት ከተመለሱ በኋላ በገዛ መኝታ ቤቱ የመኝታ ልብሱን ወርውራ ሰጥታው እንዳይገባ የቆለፈችበት ሲሆን ክስተቱን አያቱ ተመልክታ ጥፋተኛ ያደረገችው የገዛ የልጅ ልጇን ነበር። በቀጣዩ ቀን ላይ ግን ጥፋቱ የገባው በሚመስል መልኩ ቢሮ ውስጥ ስብሰባን እያደረጉ እያለ የያንሺን ስራ የራሷ አድርጋ በማቅረቧ ሊዊን ጥፋተኛ አድርጎ ሲወቅሳትና በሰዎች ፊት ለፊት እንድትዋረድ በማድረጉ እሷን ብትናደድበትም ደቂቃዎችን ቆይታ ግን የመልቀቂያ ደብዳቤን ይዛ ቢሮ ስታመራና ጥፋተኛ በመሆኗ ከስራዋ ልለቅ እንደምትፈልግ ስትነግረው እሱም ካለማንገራገር ሲቀበላትና ከቢሮ ለቃ ልትወጣ ስትል ግን አውቃ ከኪሷ ይዘው የነበረውን መድኃኒት በመጣል በመሰብሰብ እየረዳት የምን መድኃኒት እንደሆነ ሲጠይቃት በጭንቀት ህመም እየተሰቃየች እንደሆነ ዶክተሮችም እንዳዘዙላት ስትነግረው እንዳዞራት በማስመሰል ልትወድቅ ስትል ደግፎ ሲይዛትና የአጋጣሚ ነገር ሆኖ ያንሺ መታ ስለነበር ረዳቱ እንዳትገባ ቢከለክላትም ክስተቱን ካየች በኋላ ግን ሜካፓን አስተካክላ ዘው ብላ በመግባት ሺቻንግን ጎትታ ግጥም አድርጋ ስትስመውና እንደታመመች እያስመሰለች የነበረችው ሊዩን አስቀንታ ከክፍሉ ስታስወጣት ይታያል። ክስተቱ አሳፍሯት ስለነበር ግን እሷ ራሱ ስትወጣና ተከትሎ አስቁሟት ምክንያቷን ሲጠይቃት ቀንቼ ነበር ከማለት ይልቅ አያቱ ይህንን እንድታደርግ አዛት እንደሆነ ስትነግረውና ቢሮ ውስጥ እንደዚህ ማድረጓ ጥፋት እንደሆነ ሲነግራት እሱ ራሱ ከሊው ጋር እንደዛ መሆኑ ልክ እንደሆነ ስትጠይቀውና አስቀድማ ከሊው ስር በመሆን ለመስራት በመስማማቷ ጥፋቱ የራሷ እንደሆነ ነግሯት ወደ ቤቷ ስትሄድ ይታያል። ከዚህ ክስተት በኋላ ግን ቤት ሲመጣ ቀዳዳ ይዘው የነበረውን ወረቀት ላዩ ላይ ስትወረውርበት ከአያቱ ጋር ቁርስ እየተመገበች ቢሆንም እሱ ሲመጣ ግን ትታ ወደ ክፍሏ ስትገባና በቻለችው አቅም ልትኮራና ልትርቀው ስትሞክር ይታያል። ይሄ ክስተት የበለጠ ስለ እሷ እንዲያስብ ስላደረገው አመሻሽ አካባቢ በድንገት ጓደኛዋ ደውላላት እንድትረዳትና በፍጥነት እንድትመጣ በመናገር ያለችበትን አድራሻ ስትልክላትና እሷም እየቻኮለች ቦታው ላይ ስትደርስ ባልጠበቀችው ሁኔታ ቦታው በማብራት አሸብርቆ አለቋና እጮኛ የሆነው ሺቻንም አበቦችን ይዞ ቆሞ የጠበቃት ሲሆን ላለፉት ጥቂት ቀናቶች ትኩረቱ ሊሰጣት ባለመቻሉ ይቅርታ ሲጠይቃትና ሆድ የባሳት በሚመስል መልኩ እሷም እያለቀሰችና ደረቱን በእጆቿ እየመታች እልዋን ከተወጣች በኋላ ይቅርታ ስታደርግለት ባዘጋጀው ድንኳን ውስጥም አንድ ላይ ተቀምጠው ደቂቃዎችን እየተነጋገሩና እርስ በርስ እየተመሳሰጡ ከቆዩ በኋላ ራሱን ቆፍጠና አድርጎ ሊስማት ቢሞክርም ድንኳኑ ላያቸው ላይ ፈርሶ ግን ሳይሳካለት ሲቀር ይታያል። ጠዋት ላይም ደስተኛ ሆና ከመኝታ ክፍሏ ስትወጣ አያትየዋ ተመልክታት በመካከላቸው የነበረውን ቅሬታ ተነጋግረው እንደፈቱት ገብቷታል። አሁንም ግን የልጅ ልጅ እንደምትፈልግ መናገሯን የቀጠለች ሲሆን ልክ እንደ ድሮ አሁን ላይ ይህንን ነገር ስትሰማ ያንሺ ግን ከመናደድ ይልቅ ፊቷ በፈገግታ እየተሞላ ይገኛል። እርቦትም ስለነበር ዛሬ ቁርስን እሷ እንደምታበስል በመናገር ጉዞዋን ወደ kitchen ስታደርግና ጨርሳ አቅርባለት እንዲቀምሰው ካደረገች በኋላ ይጣፍጣል ሲላት በሙያዋ መኩራራት ስትጀምር እሱ ግን እየሳቀባት ከጥቂት ደቂቃዎች በፊት ከታዋቂ ሬስቶራንት order አድርጋ እንዳመጣች በማወቁ የ delivery ሰራተኛውን ተመልክቶት እንደነበር በመናገር እንድታፍር ሲያደርጋት ይታያል። ግልጽ አድርገው በመካከላቸው የፍቅር ግንኙነት እንደተጀመረ ባይነጋገሩም በመካከላቸው ያለው ክስተት ግን ፍቅረኛሞች የሚያደርጉትን ነበር። ስራ ቦታ ላይ ያሉ በ text የሚያወሩ ሲሆን አጋጣሚውን ባገኘች ቁጥር ሊዊ ግን አውቃ ስለ ሺቻንና ስለ እሱ የድሮ ህይወት እየተናገረች ድሮ ላይ የወዳት እንደነበር አሁን ድረስም ከልቡ እንዳልወጣች በመናገር በቻለችው አቅም ሁለቱን ለማጣላት እየሞከረች ይገኛል። ከጸባዩ መቀየርም በሊዊ አማካኝነት የተፈጠረ ነገር እንደሆነ ገብቶት የምትላትን ነገር ማመን እንደሌለባት የነገራት ሲሆን እሷም ብትሆን በመሃል ሆና ልትጎዳ እንደማትፈልግ በመካከላቸው ያለውን ችግር ተነጋግረው እንዲፈቱ ስትነግረውና ጉዳዩን ከቁም ነገር ወስዶት ለሊዊ ደውሎ እንዲገናኙ የሬስቶራንቱን አድራሻ ልኮላት ወደ ሬስቶራንቱ በማምራት ሲገናኙና እሱን ሳይቀር ድሮ ላይ ታፈቅረኝ ነበር ስትለው ክስተቱን በተሳሳተ መንገድ እንደተረዳችው እሷን ወዳት እንደማያውቅ ሲነግራትና በንግግሩ ለፍታና ራሷን መቆጣጠር ከብዷት ያለፉትን ጥቂት ዓመታቶች ከሀገሯ ውጪ ስትኖር ስመለስ ከእሱ ጋር አብሬ እሆናለሁ በሚል ተስፋ እንደነበር ስትነግረውና እሱም ሊያረጋጋት ሲሞክር፣ ነገር ግን በተመሳሳይ ሰዓት ላይ ያንሺን ከ company ው ለቃ ወደ ቤቷ ለመጓዝ ታክሲ ውስጥ ገብታ የነበረ ቢሆንም ጥቂት ከተጓዘች በኋላ ግን ደውላ የጠራችው መኪና ይህ እንዳልሆነ እቤቷ ሳይሆን በተሳሳተ አቅጣጫ ሰውየውም እየነዳው እንደሆነ አስተውላ እንዲያወርዳት ስትጠይቀውና እሱ ግን ዝም ብሎ ጉዞውን ሲቀጥል ጭር ያለ ቦታ ላይ ሲደርሱና እሱም መኪናውን ሲያቀዘቅዘውም እንዴትም ከመኪናው ስትወርድና በቻለችው ፍጥነት ለሺቻን ረዳት ደውላ የተፈጠረውን ነገር በመናገር ሰውየው ተከታትሎ ሊይዛት ቢሞክርም ረግጣውና አምልጣ ስትደበቅ ይታያል። ከጥቂት ደቂቆች በኋላ ሰውየው አፈላልጎ ቢያገኛትም ሺቻን ግን በቦታው ላይ ደርሶ ስለነበር ግን ከሰውየው ጋር ተጣልቶ ሲያድናትና እቤቱ ድረስ አቅፏት በመሄድ አልጋው ላይ እንድተኛ ሲያደርጋትና ከተጎዳች ዶክተሮችን እንዲጠራላት ቢጠይቃትም እሷ ግን በተቃራኒ መድኃኒቶችን ተጠቅማ እሱ ከሰውየው ጋር ሲጣላ ጀርባው ላይ ጉዳት ደርሶበት ስለነበር ቁስሉ ላይ መድኃኒቱን እየቀባችው ስትንከባከበውና በተፈጠረው ነገር ፈርታ ስለነበር ለመጀመሪያ ጊዜ በአንድ አልጋ ሁለቱም አንድ ላይ ሲተኙም ይታያል። ጠዋት ላይም በፈገግታ ተሞልተው ከእንቅልፋቸው ሲነቁና እረፍት እንድታደርግ ቁርስ እንደሚያዘጋጅላት በመናገር ወደ kitchen ሲገባ በድንገት ግን አባቷ ደውሎላት ከእጮኛዋ ጋር ሊተዋወቅና ሊያገኛት እንደሚፈልግ ሲነግራት እሷም ከአባቷ ጋር ያላት ግንኙነት የላላ ቢሆንም ትዕዛዙን በማክበር ግን አንድ ላይ ሊያገኙት ሲያመሩና አውቆ ከሱ ፊት ለፊት እንደሚያስብላትና እንደሚወዳት እያስመሰለ ከቆየ በኋላ ገንዘብ እንድትሰጠው ሲጠይቃትና እሷም እንደሌላት ስትነግረው ከእጮኛዋ እንድትቀበል ሲነግራት እንደማትቀበልለትና ከሱም ሆነ ከአዲሱ ቤተሰቡ ጋር ምንም አይነት ግንኙነት እንደሌላት ስትነግረው ግን ቢራራቁም አሁን ድረስ እሷንም ሆነ እህቷን እንዳልረሳ በሐሰተኛ ማንነት በእህቷ ስም እንደተተዋወቀችው እንደሚያውቅና እውነታውን በሙሉ እንደሚነግረው በመናገር ሲያስፈራራት እየተጨቃጨቁ እንደሆነ ያወቀው ሺቻን ግን ወደ ክፍሉ በመግባት ይዟት ሲወጣና እንደተናደደች ከፊቷ ላይ አንብቦ ባህር ዳርቻው አካባቢ በመውሰድ እንድትዝናና ለማድረግ ሲሞክር ይታያል። በቀጣዩም ቀን ላይ የእሱ የልደት ክብረ በዓል ቀን ስለነበር አስታውሳ አመሻሽ አካባቢ ደውላለት በጊዜ ከስራ ወጥቶ በቻለው ፍጥነት ወደ ቤት እንዲመለስ ስትነግረውና ከገበያ ለልደቱ የሚሆኑ እቃዎችን ገዝታና ሸምታ ስትመለስ በአጋጣሚ በመንገዷ ላይ ግን ሰክራ እየተንገዳገደችና ካንግ ሊረዳት እየሞከረች ካለችው ከሊው ጋር ስትገናኝና ገና ስታያት ተናዳ ወደ እሷ ጋር በመምጣት የገዛችውን ዕቃ ስትበተንባትና ጥቂት ቀናቶችን ከሺቻን ጋር ደስተኛ ብትሆንም በመጨረሻ ግን ከእሷ ጋር መሆኑ እንደማይቀር ስትነግራት እሷም ንግግሯን ከቁም ነገር ሳትቆጥር እቃዋን ይዛ ወደ ቤት ስትመለስና በቻለችው አቅም አሪፍ አድርጋ የሚበሉ ነገሮችን ስታዘጋጅለት ይታያል። በአጋጣሚ በአንደኛው መሳቢያ ውስጥ ግን የሁለት ህፃናቶችን ፎቶ ተመልክታ ግራ እየተጋባች እያለ ሺቻንግ ወደ ቦታው መጥቶ ሲያያትና ፊቱ በንዴት ተሞልቶ እይታችን በትውስታ ወደ ኋላ ወስዶን ፎቶ ላይ ካለው ህፃን ልጅ ጋር አብሮ ሲጫወት አሳይቶን ያገኘችው ቦታ ላይ እንድታስቀምጠው በመናገር ያዘጋጀችለትን surprise ሊያበላሸው ሲደርስና ወንድምክ ነው ወይ በማለት የልጁ ማንነት እንዲነግራት እሷ በቻለችው አቅምም እንደምትረዳው ብትነግረውም ላለፉት 20 ዓመታቶች ያክል ይህንን ነገር በልቡ እንደያዘው ማንም ሰው እንዲያውቅበት እንደማይፈልግና የራሷን ህይወት ብቻ እንድትኖር ሲነግራት በመጨረሻ ግን ስትገፋፋው ታላቅ ወንድሙ እንደሆነና በእሱ ምክንያት የመኪና አደጋ አጋጥሞት ለአንድ ሳምንት ያክል ኮማ ውስጥ ገብቶ ሕክምና ቢደረግለትም ገና በ7 ዓመቱ ህይወቱ እንዳለፈና እናቱ ከዛ ጊዜ በኋላ የድብርት ስሜት ውስጥ ገብታ ቤተሰቡ እንደፈራረሰና ለሁሉም ነገር ጥፋተኛውም እሱ እንደሆነ በመናገር ኬኩን መሬት ላይ ጥሎት ወደ መኝታ ክፍሉ በመግባት ቆልፎ ብቻውን ሲቀመጥና እሷም በሰማችው ነገር እያለቀሰች እያለ አያቱ ወደ ክፍሉ ስትመጣ በቅጡ የተፈጠረውን ነገር ሳትነግራት ግን ትታት ስትሄድ ይታያል። እይታችንን በትውስታ ወደ ኋላ ወስዶን ታላቅ ወንድሙ ከትምህርት ቤት ሲመጣ መሀል መንገድ ላይ ቁጭ ብሎ እየተጫወተ እንዳገኘው አደጋ እንዳያጋጥመው ከመሀል ላይ ዞር እንዲል ቢነግረውም እሱ ግን እምቢ እንዳለውና ብዙም ሳይቆይ ግን መኪና ሊገጨው ወደ እሱ ጋር ሲመጣ ገፍትሮ አድኖት በተቃራኒ እሱ ግን አደጋ አጋጥሞት ህይወቱ ከዛ በኋላ እንዳለፈ እናያለን። በሌላ በኩል ያንሺ ከቤት ለቃ ከወጣች በኋላ ጥቂት ሰዓታቶች ቢቆጠሩም ልትመለስ ግን ስላልቻለች ጓደኛዋን ጨምሮ የሚያውቋት ሰዎች እያፈላለጓት ሲሆን በድንገት ከባድ ዝናብ መጣል ሲጀምርና እንደ ጠፋችም ለሺቻን ተደውሎ ሲነገረው በሰዓቱ እሷም አንድ ጥግ ላይ ቁጭ ብላ የነበረ ቢሆንም በአጋጣሚ እናቷ ደውላላት ደህንነቷን ስትጠይቃትና ደስተኛ እንደሆነችና ምንም እንዳልተፈጠረ እያስመሰለች አሪፍ ስራን እንዳገኘች ደህንነቷን ብቻ እንድትጠብቅ ስትነግራትና ስልኩን ከዘጋችው በኋላ ግን ስቅስቅ ብላ ስታለቅስ ሺቻንም ወደ ቦታው መጥቶ ተረጋግተው መነጋገር ሲጀምሩና በሚስጥር 20 ዓመታቶችን ለራሱ ብቻ ደብቆ የያዘውን ነገር እንዲያወራ በማድረጓ እንዲቀለው እንዳደረገችና ሲያመሰግናት ከጭንቀት ህመሙ እንኳን ሊላቀቅ የቻለው በመድኃኒት እንደሆነና ቤተሰቦቹም ከጎኑ ስለሌሉ እሷን ማጣት እንደማይችል እንደማተውም ቃል እንዲገባለት ሲጠይቃትና አደጋ እንጂ የሞተበት ምክንያት እሱ እንዳልሆነ እሷም ከነገረችው በኋላ እንደሚዋደዱ እርስ በርስ ተነጋግረው በግልጽ የፍቅር ግንኙነትን ሲጀምሩ እናያለን። ከዚህም ክስተት በኋላ አሪፍ ጊዜያቶችን አብረው ማሳለፍ ጀምረው እቤት ከተመለሱ በኋላ ለተፈጠረው ነገር አያታቸውን ይቅርታ ሲጠይቁና እሷም ይቅርታ አድርጋላቸው በድጋሚ ግን እንደዚህ አይነት ነገር ከተፈጠረ ሁለቱንም በየክፍላቸው እንደምትቆልፍባቸው ስትነግራቸው ይታያል። ይሄ ብቻ ሳይሆን በ company ውስጥ በስራዋ ከሊው በላይ ሆና በመገኘቷ ተቀጣሪዎች ድምፅ ሰጥተው የስራ እድገት ሳይቀር የተሰጣት ሲሆን ክስተቱ ሊዩን አናዷት ሺቻንን ልታናግረው ስትሞክርና እዚህ ሀገር ተመልሳ የመጣችው ለሱ ብላ እንደሆነ በመናገር እጆቹን ብትይዘውም እሱ ግን እያላቀቃት አብረው ሊሆኑ እንደማይችሉና ከዓመታቶች በፊት ከአያቱ ገንዘብ ስትቀበል ውሳኔዋን ያኔ እንደወሰነች ምርጥ የተባሉ ጓደኛሞች የነበሩ ቢሆንም ገንዘቡን ስትቀበል ግን ትክክለኛ ማንነቷን እንዳወቀባት ይነግራታል። ጥቂት ቀናቶች በዚህ መልኩ እየተቆጠሩ መምጣት ጀመሩ። በአጋጣሚ አንድ ቀን ላይ ስለ ቤተሰቦቿ ማስታወስ ጀምራ ከጓደኛዋ ጋር ባር ውስጥ እንዲገናኙ አድርጋ እየጠጡ ሲሆን በቦታው ላይ ካንግ ከርቀት ተቀምጦ እያያቸው አውቆ አስተናጋጁን ጠንከር ያለ ወይን እንዲሰጣቸው ሲያደርግና እንድትሰክር አድርጎ አውቆ ጓደኛዋን እየጠራች እንደሆነ በመናገር እንድትወጣ አድርጓት እሷ ጋር በመሄድ ሲያቅፋትና ፎቶዎችም ሲነሱ ይታያል። ጓደኛዋ ተመልሳ ከመጣች በኋላ በመስከሯ ፍቅረኛዋ ጋር ደውላ መጥቶ እንዲወስዳት ያደረገች ሲሆን እቤቷ ከተመለሰች በኋላ ደጋግማ እንደምትወደው እየነገረችው የእሱን ሸሚዝ ሳይቀር ለብሳ ስትታይና የሚበላ ነገርን ሰርቶ እያጎረሳት ጣፋጭ የፍቅር ጊዜያትን ሲያሳልፉና በአጋጣሚ ሆኖ ሲሳሳሙ እንኳን ክስተቱን አያቱ ተመልክታ ደስተኛ በመሆን ትታቸው ስትወጣም ይታያል። ጠዋት ላይ ግን ተደውሎላት ጓደኛዋ ከእንቅልፏ ትቀሰቅሳትና ከካንግ ጋር የተነሳችው ፎቶ viral ወጥቶ መነጋገሪያ እንደሆነ የካንግ የእሷ እንዲሁም የሺቻንግ ስራ ላይ ሳይቀር ተጽዕኖ ስለሚፈጥር በቻለችው ፍጥነት መፍትሄ እንድትፈልግ ስትነግራትና እሷም እየተቻኮለች ከቤት ስትወጣ ጋዜጠኞች ከበው ሊያናግሯት ሲሞክሩና ወደ ቦታው ካንግ መጥቶ ግን ከጋዜጠኞቹ እንድታመልጥ ሲረዳት ይታያል። በተመሳሳይ መልኩ ፍቅረኛዋን በረዳቱ አማካኝነት ዜናውን ካየ በኋላ እሷን ማፈላለጉን ጀምሯል። በሌላ በኩል እሷ ደግሞ ባዶ የሆነ ካፌ ውስጥ ከካንግ ጋር ተቀምጣ ትላንትና ጭራሹኑ እንዳልተገናኙና የተለቀቀው ፎቶ እንኳን በእሷና በሺቻን መካከል ያለውን ጓደኝነት ለማቋረጥ ታስቦ የተቀናበረ እንደሆነ ስትነግረው ባልጠበቀች ሁኔታ ካንግ ስለ ሺቻንግ ስታወራ ተናዶ ከሁሉም ነገር ጀርባ የእሱ እጅ እንዳለበትና አውቆ ይህንን ሁሉ ነገር እንዳደረገ ከብዙ ጊዜያቶች በፊት በጉልበተኞች ተደብድቦ ሊው መታ እንደረዳቸውና እሱም ቀናቶች ሲቆጠሩ እየወደዳት እንደመጣ እሷ ግን በተቃራኒው የምትወደው ሺቻንን በመሆኑ የራሱ እንድትሆን ለማድረግ ባይችል እንኳን ደስታዋን ግን መመልከት ስለሚፈልግ እንዲጣሉ አቅዶበት ያደረገው እንደሆነ ይነግራታል። እንዲሁም ከንግግሩ እስከ ዛሬ እንደ ጓደኛዋ በመሆን ሲቀርባት የነበረው ይሄንን እቅዱን ለማሳካትና ከሺቻን ጋር ለማጣላት አስቦ እንደነበር በመረዳቷ አጠገቧ የነበረውን ውሃ ላዩ ላይ ትደፋበትና እስከ ዛሬ አንተን እንደ ጓደኛ መቁጠር ይጸጽተኛል፣ በድጋሚ አጠገቤ እንዳትደርስ በማለት ትታው ከካፌ ስትወጣና እሱ ግን ተከትሎ አስቁሟት ሚስጥሯን እንደሚያውቅባት በመናገር ሊያስፈራራት ሲል በድንገት ወደ ቦታው ሺቻን ሲመጣና በአንድ ምት ዘርሮ ጥሎት የበለጠ ሊደበደበው ሲል በእሱ አማካኝነት አረጋግታ ስታቆመውና የተመለከተውን ነገር እንደማያምንና እሱ የሚጨንቀው የእሷ ደህንነት ብቻ እንደሆነ በመናገር ሲያቅፋት ይታያል። ይሄ ብቻ ሳይሆን በረዳቱ አማካኝነት ጋዜጠኞችን አዳራሽ ውስጥ እንዲሰበሰቡ አድርጎ እሷን ይዟት ወደ ቦታው ሲያመራና ከትላንትና ማታ ጀምሮ እየተሰራጨ ያለው ዜና የውሸት እንደሆነ እሷ ማለት የእሱ ፍቅረኛ እንደሆነች ግልጽ ሲያወጣ በድንገት ግን ወደ ቦታው በድጋሚ ካንግ ይመጣና ግርግሮችን እየፈጠረ ይቺ ሴት እኔን ትወደኛለች በማለት ጭራሹን ሚስጥሯን ለማውጣት መዘጋጀት ሲጀምር በተቃራኒው ሺቻን ግን የደህንነት ካሜራዎች የቀረጹትን ቪዲዮ ተመልክቶ ስለነበር አንድ በአንድ በፎቶ አድርጎ ጋዜጠኞቹን እያሳየ ካለ ፍላጎቷ አቅፎ ፎቶ እንዳነሳ ሲያረጋግጥ ድምፁንም ቀነስ አድርጎ ወደ ጆሮ ጋር ሳይቀር ጠጋ በማለት ስለ እሱና ስለ ሉዊ ሳይቀር እውነታውን እንደሚያወጣ እየነገረው እያለ ቦታው ላይ ሉዊ ስትመጣና ግርግሮች የበለጠ መፈጠር ሲጀምሩ በአጋጣሚ ከቦታው ለቃ ልትወጣ ስትል ግን መኪና ሊገጫት ደርሶ ስለነበር ከኋላዋ በመምጣት ካንግ ገፍትሯት በእሷ ቦታ እሱ ሲጎዳ ይታያል። የክፍል አንድን እይታ እዚህ ላይ እናበቃዋለን። በ description box እና በ end screen ኑ ላይ ባለው link አማካኝነት ክፍል ሁለትን ገብታችሁ መመልከት ትችላላችሁ። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።